ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን ሰነበታችሁ? ከኢቲአርት ሚዲያ ለዕለቱ ያዘጋጀናቸውን ዜናዎች ወደ እናንተ አደርሳለሁ። አብራችሁን ቆዩ። ከዜናዎቹ ጋር ደግሞ ዲያቆን አቤኔዘር ምህረቱ ነኝ። በቅድሚያም የሊባኖስና የተባበሩት አረብ ኤሚሬትስና የመካከለኛው ምስራቅ ሀገረ ስብከት የምህላ አዋጅ አውጥቷል። ተጨማሪ ያለን።
ብፁዕ አቡነ ዲሜጥሮስ የሊባኖስ፣ የተባበሩት አረብ ኤሚሬትስና የመካከለኛው ምስራቅ ሀገረ ስብከት ሊቀ ጳጳስ የምህላ የእርቅና የጸሎት አዋጅ አውጀዋል። ብፁዕነታቸው ያስተላለፉት ሙሉ መልእክት እንደሚከተለው አስደምጣችኋለሁ። በመላው ዓለም ለምትኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች በሙሉ ወደ እግዚአብሔር ቅረቡ እርሱም ያበራላችኋል። መዝሙር 33 ቁጥር 5። የምህላ የእርቅና የጸሎት አዋጅ። በአሁኑ ሰዓት በሀገራችን በኢትዮጵያና በመላው ዓለም በየጊዜው ረሃብ፣ መከራ፣ የሰው ልጅ እልቂት ማስተናገድ እየተለመደ እየሆነ መጥቷል። በሀገርም ሆነ በመላው ዓለም የሚደርሰው መከራ በሰው አለመታዘዝ ምክንያት ከእግዚአብሔር የተላከ የመቅሰፍት በትር መሆኑን አስተዋይ አእምሮ ያለው ሁሉ የሚገነዘበው እውነት ነው። በመሆኑም እግዚአብሔር በምሕረቱ እንዲጎበኘን በቸርነቱ ይቅር እንዲለን ሁላችንም ወደ እግዚአብሔር በምህላ በእርቅና በጾም እንዲሁም በጸሎት መቅረብ ይገባናል። ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር እንዳለ በዘካርያስ ምዕራፍ 1 ቁጥር 3 ላይ ስለ ሀገር ሰላም ወደ እግዚአብሔር ጸልዩ በእርሷ ሰላም ሰላማችሁ ይሆናልና በማለት የሀገር ሰላም የሰው ሁሉ ሀሳብ መሆኑ እንዳለበትና ሁሉም ሰው ስለ ሰላም ወደ ፈጣሪው መቅረብ እንዲገባው ቅዱስ መጽሐፍ ያስረዳል። አምላካችን መድኃኒታችን ኢየሱስ ክርስቶስም በወንጌል በስሜ ብትሰበሰቡ እኔ በመካከላችሁ እሆናለሁ በማለት አምላካዊ ቃል መሰረት በፍቅር ልንሰበሰብ ያስፈልጋል። ሰላም በምህላ በጾም በጸሎትና በእርቅ እንጂ በጦርነትና በእንቢተኝነት አይመጣምና ፍጹም ሰላም ለዓለም እንዲሆን በመላው ዓለም ያላችሁ ሰላምን የምትሹ ሁሉ ስለ ሀገር እንዲሁም ስለ ዓለም መጸለይ ይገባልን ብለዋል። ስለሆነም በመላው ዓለምና በኢትዮጵያ በየጊዜው በሚከሰተው ረሃብ፣ የሰው ልጅ እልቂት ምክንያት ሀገረ ስብከታችን በተደጋጋሚ የምህላ የእርቅ አዋጅ ሲያወጣ የቆየ ቢሆንም ነገር ግን ሁላችንም የእግዚአብሔርን ድምፅ ሰምተን ባለመመለሳችን እስካሁን ድረስ መከራችን እንደቀጠለ ነው ብለዋል። በሀገረ ስብከታችንና በመላው ዓለም የምትገኙ የመንፈስ ቅዱስ ልጆቻችን ከእግዚአብሔር ቁጣ ለማምለጥ ከመከራውም ለመዳን ዛሬን እንጂ ነገን በሕይወት ለመኖራችን እርግጠኛ ባልሆንበት የሕይወት ዘመናችን ልዩነት ትተን አንድነትን፣ ኃጢአትን ትተን ጽድቅን፣ ጦርነትን ትተን ሰላምን በመከተል አምላካችን እንዲታርቀን በቤተ ክርስቲያን ስም እናሳስባለን ሲሉ ብፁዕ አቡነ ዲሜጥሮስ የሊባኖስ፣ የተባበሩት አረብ ኤሚሬትስና የመካከለኛው ምስራቅ ሀገረ ስብከት ሊቀ ጳጳስ አዋጅ አውጀዋል።
የገዳመ ወንያት አቡነ ሐራ ድንግል አንድነት ገዳም በገዳሙ ለሚደረጉ የልማት ስራዎች የሚውል መርሃ ግብር እንግዲህ የገቢ ማሰባሰቢያ ተዘጋጅቷል። ሳራ ወንዶሰን ተመልክተዋለች።
የአንድነት ገዳሙ ያለበት የቦታ እጥረትን አስመልክቶ በተደጋጋሚ ለመንግስት ባቀረበው ጥያቄ መሰረት መንግስት በገዳሙ ዙሪያ የሚገኙ አርሶ አደሮችን ቦታውን ለገዳሙ እንዲለቁ የወሰነ ሲሆን ገዳሙ ደግሞ ለሚነሱ አርሶ አደሮች ሙሉ የካሳ ግምት እንዲከፍል ውሳኔም ተላልፏል። በዚህም ገዳም የተጠየቀው የካሳ ክፍያ ብር ከአቅም በላይ በመሆኑ ካሳ በመክፈል ገዳሙን ለማስፋት የሚያስችል የገቢ ማሰባሰቢያ መርሃ ግብር በካፒታል ሆቴል የፊታችን ሚያዝያ 19 2016 ዓ.ም ከ10 ሰዓት እስከ ሌሊቱ 6 ሰዓት እንደሚካሄድ በሰጡት መግለጫ አስታውቋል። የአባቶችን ርስት አልሰጥም በሚል መሪ ሀሳብ በተሰጠው መግለጫ ብፁዕ አቡነ መቃሪዎስ የኢትዮጵያ ሶማሌ ሀገረ ስብከት ሊቀ ጳጳስ የተገኙ ሲሆን ሚያዝያ 19 2016 ዓ.ም በሚዘጋጀው የገቢ ማሰባሰቢያ መርሃ ግብር ላይ ሁሉም ምዕመናን እንዲሳተፍም ጥሪ አቅርበዋል። የገዳሙ ወንያት አቡነ ሀራ ድንግል አንድነት ገዳም ከ400 በላይ ታሪክ ያለው ገዳም በመሆኑ በአላውያን መንግስታት ዘመን በደረሰበት መከራና ፈተና የተነሳ ተዳክሞ የቆየ ሲሆን የገዳሙ ይዞታ በሙሉ በአካባቢው አርሶ አደሮችና በሌሎች እጅ ከገባ አያሌ ዘመናትን አስቆጥሯል። ይህን ተከትሎም ገዳሙን ወደ ቀደመው ክብሩ ለመመለስ በርካታ አባቶች መነኮሳትና እናቶች መነኮሳይት ወደ ገዳሙ በመግባት በመልሶ ማቋቋም ስራ ላይ ተሰማርተዋል። ነገር ግን የገዳሙ ይዞታ በሌሎች ግለሰቦች እጅ በመሆኑ ለገዳሙ ልማት ይቅርና ለመነኮሳቱ መጠለያ ቤት መስሪያ ቦታ በመጥፋቱ ገዳሙ በከፍተኛ ችግር ላይ እንደሚገኝም ተገልጿል። ገዳሙ ከ251 በላይ መናንያን፣ ከ300 በላይ አብነት ተማሪዎችና ከ30 ሺህ እስከ 50 ሺህ ጸበልተኞችን ተቀብሎ እያስተናገደም ይገኛል። ችግሩን ለመፍታት በተዘጋጀው የገቢ ማሰባሰቢያ መርሃ ግብር ላይ በመላው ዓለም የሚገኙ የቤተ ክርስቲያኒቷ ልጆችና የጻድቁ አቡነ ሀራ ድንግል ወዳጆች እንዲሁም በጎ አድራጊ ግለሰቦችና ድርጅቶች እንዲሳተፉም ጥሪ ቀርቧል ሲል የዘገበው የማህበረ ቅዱሳን ብሮድካስት አገልግሎት ነው።
የሰሜን ወሎ ሀገረ ስብከት ሊቃውንትን ለማፍራት በትኩረት እየሰራ እንደሚገኝ አስታውቋል። ሳራ ወንዶሰን ዝርዝር አላት።
በሀገረ ስብከቱ ወልዲያ ደብረ ሰላም መድኃኔዓለም ካቴድራል በአብነት ትምህርት ቤቶች መምህራንና ተማሪዎች ላይ ያተኮረ ህዝባዊ ጉባኤ ተካሂዷል።
በሀገረ ስብከቱ የአብነት ትምህርት ቤቶች በዘመናዊ አደረጃጀት እየተገነባ መሆኑን በማስገንዘብ ሕዝበ ክርስቲያኑ ድጋፉን አጠናክሮ እንዲቀጥል ታስቦ የተዘጋጀ ጉባኤ መሆኑን የግንባታ ኮሚቴው አስታውቋል። ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ታላላቅ አብያተ ክርስቲያናትን ገንብተው በውስጣቸው የሚያገለግሉ ታላላቅ ሊቃውንትን ከምናጣ ታላላቅ ሊቃውንትን አፍርተን እንደ ጥንቱ በድንኳን ብናገለግል ይሻላል በሚል መሪ መልእክት እያስገነቡ የሚገኘው የወልዲያ ወይብላ ምስራቀ ፀሐይ ቅድስት ማርያም አዳሪ አብነት ትምህርት ቤት የግንባታ አፈጻጸምን የሚያሳይ በምስሉ ላይም ቀርቧል። ብፁዕ አቡነ ኤርሚያስ በቪዲዮ ባስተላለፉት አባታዊ መልእክት እኛ በመጣንበት መንገድ የአሁኑን ትውልድ ከነጣቂ ማዳን አይቻልም ብለዋል። የእግዚአብሔርን የማዳን ስራ ለማስቀጠል ታሪክንና ትውፊትን ሳይዛባ ለቀጣዩ ትውልድ ለማስተላለፍ፣ ትምህርተ ሃይማኖት ለማስፋፋት የአብነት ትምህርት ቤቶች ላይ መስራት ወቅቱን የሚጠይቅ ዋና ተልዕኳችን መሆኑንም አስታውሰዋል። መላከ ብርሃን ፍስሐ ጌትነት የሀገረ ስብከቱ ዋና ስራ አስኪያጅ በጉባኤው ማጠናቀቂያ ባስተላለፉት መልእክት ሀገረ ስብከቱ የአብነት ትምህርት ቤቶችን በማጠናከር፣ በማዘመንና በማስፋፋት ልዩ ትኩረት ተሰጥቶ እየተሰራም ነው ብለዋል። ብፁዕ አቡነ ኤርሚያስ ተማሪ በነበሩበት ጊዜ ያስጀመሩትን በዘመናዊ መንገድ ተገንብቶ ስራ የጀመረው የአስፋ ገነተ ጽጌ ቅዱስ ጊዮርጊስ ፈለገ አእምሮ መንፈሳዊ ትምህርት ቤት በአምስት ጉባኤ ቤቶች ከ75 በላይ ደቀ መዛሙርትን ተቀብሎ እያስተማረ መሆኑን፣ ማስፋፊያ ግንባታው ሲጠናቀቅ የመቀበል አቅሙ ወደ 400 ከፍ ያደርጋል ብለዋል። ክቡር ስራ አስኪያጁ በሰሜን ወሎ ሀገረ ስብከት የሚገነባው ሁለተኛው ግዙፍ መንፈሳዊ አዳሪ ትምህርት ቤት በወልዲያ ወይብላ ምስራቀ ፀሐይ ቅድስት ማርያም በአካባቢው ሕዝበ ክርስቲያንና በመላው ዓለም በጎ አድራጊ ምዕመናን ርብርብ ግንባታው እየተፋጠነ ነው። የወልዲያ ወይብላ ምስራቀ ፀሐይ ቅድስት ማርያም አዳሪ መንፈሳዊ ትምህርት ቤት ግንባታ ሲጠናቀቅ 300 ወንዶችና 100 ሴቶች ደቀ መዛሙርትን የመቀበል አቅም አለው። በመጨረሻው ዋና ስራ አስኪያጁ ለአብነት ትምህርት ቤቶች ግንባታ አስተዋጽኦ ያበረከቱትን በጎ አድራጊዎች ሁሉ አመስግነዋል ሲል ሰሜን ወሎ ሀገረ ስብከት ጽሕፈት ቤት አስታውቋል።
የንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ጽሕፈት ቤት በክፍለ ከተማው አስተባባሪነት የሚካሄደውን ሁለተኛ ዙር ልዩ የአንድነት ጉባኤ በጀሞ 3 ደብረ ኃይል ቅዱስ ገብርኤል ቤተ ክርስቲያን ሊያከናውን ማሰቡን አሳውቋል። ተጨማሪ አለን።
በአዲስ አበባ ሀገረ ስብከት የነፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ጽሕፈት ቤት በክፍለ ከተማው አስተባባሪነት የሚካሄደው ልዩ አንድነት ጉባኤ በጀሞ 3 ደብረ ኃይል ቅዱስ ገብርኤል ቤተ ክርስቲያን እንደሚከናወን ተገለጸ። ጉባኤውን አስመልክተው መግለጫ የሰጡት የክፍለ ከተማው ቤተ ክህነት ዋና ስራ አስኪያጅ ሊቀ ሕሩያን ዳዊት ታደሰ ሲሆኑ፣ በጌታ ስም የሚመጣ የተባረከ ነው የቅዱስ ማቴዎስ ወንጌል ምዕራፍ 21 ቁጥር 9 ላይ ያለውን ኃይለ ቃል በማንሳት ከሆሳዕና በዓል ጋር በማያያዝ ልዩ የአንድነት ጉባኤ ከሚያዝያ 19 እስከ 20 2016 ዓ.ም ቅዳሜና እሁድ እንደሚከናወንም ሰፊ ማብራሪያ ሰጥተዋል። ስራ አስኪያጁ የቅድስት የቤተ ክርስቲያን ሁነኛ ተልዕኮዋ ቅዱሱን ወንጌል ማስተማርና ያመኑትን ማጽናኛ በመሆኑ ክፍለ ከተማው በትኩረት በመመልከት እያገለገለና እያስገለገለ እንደሚገኝም አውስተዋል። ሊቀ ሕሩያን ዳዊት አክለውም ለቤተ ክርስቲያኖች ሕይወት ለፍጥረት ሁሉ የምስራች የሆነውን ወንጌል በመስማት ዓለም ከምታመጣብን ፈተና ራሳችንን መጠበቅ አለብን ያሉ ሲሆን፣ ለዚህም ቤተ ክርስቲያን በምታዘጋጀው የሕይወት ማዕድ መካፈል ይኖርብናልን ብለዋል። ጉባኤው በብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ መሪነት በክፍለ ከተማው አስተባባሪነትና በጀሞ ደብረ ኃይል ቅዱስ ገብርኤል ቤተ ክርስቲያን አዘጋጅነት የሚከናወንም መሆኑም ተገልጿል። የክፍለ ከተማው የስብከተ ወንጌል ክፍል ኃላፊ የሆኑት በኩረ ትጉሃን ደመላሽ ቶጋ በበኩላቸው በክፍለ ከተማው የቅዱስ ወንጌል አገልግሎት በተቻለ መጠን እየተጠናከረ እንደሚገኝ ገልጸው፣ በዚሁ የሆሳዕናን በዓል አስመልክቶ በተዘጋጀው ልዩ የአንድነት ጉባኤ ነፍስ ለማትረፍ፣ ጽድቅን ለመኖር፣ ሕይወትን ለማግኘት የሚችል ሁሉ ጉባኤውን እንዲታደምም ጥሪ ቀርቧል። በክፍለ ከተማው ቤተ ክህነት 12ቱ ገዳማትና አድባራት በማስተባበር የሚዘጋጀው የክፍለ ከተማው ልዩ የአንድነት ጉባኤ የመጀመሪያ ዙር የአንድነት ጉባኤ መጋቢት 21 ቀን እስከ 2016 ዓ.ም በለቡ ደብረ ሰላም መድኃኔዓለም ቤተ ክርስቲያን እንደተዘጋጀም የሚታወስ ነው። ዘገባውን ያገኘነው ከአዲስ አበባ ሀገረ ስብከት ነው።
በኮየ ፈጬና ገላን እንዲሁም በቡራዮ በገፈርሳና መልካኖኖ ክፍላተ ከተማ የገዳማትና አንድነት ማህበረ ካህናት እንዲሁም ልዩ ልዩ ሰራተኞች የውይይትና ስልጠና መርሃ ግብር ተዘጋጅቷል። ሰናይት ካሳሁን ተመልክተዋለች።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሸገር ከተማ ሀገረ ስብከት በቆዬና ፈጬ ገላን እንዲሁም በቡራዩ ገፈርሳና መልካኖኖ ክፍላተ ከተማ የገዳማትና አድባራት ማህበረ ካህናት እንዲሁም ልዩ ልዩ ሰራተኞች የውይይትና የስልጠና መርሃ ግብር ተካሄደ። ስልጠናው በዋናነት የሚያተኩረው ትምህርተ ኖሎት፣ ሕግን ያማከለ አስተዳደር፣ ዘመናዊ ሂሳብ አያያዝና በጀት ጉዳይ፣ በሰበካ ጉባኤና ስብከተ ወንጌል አገልግሎት፣ የቤተ ክርስቲያን ልማት፣ ስርዓተ ቤተ ክርስቲያን ዙሪያ ያተኮረ ልዩ ስልጠና ተሰጥቷል።
ስልጠናው በደቡብ ምዕራብ ሸዋና በሸገር አህጉረ ስብከት ሊቀ ጳጳስ እንዲሁም የምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊ ብፁዕ አቡነ ሳዊሮስ መልካም ፈቃድና መመሪያ ሰጪነት ስልጠናው የተሰጠ ሲሆን ሚያዝያ 14 ቀን 2016 ዓ.ም በቆዬ ፈጬና ገላን ክፍላተ ከተማ ለሚገኙ የአድባራትና ገዳማት አስተዳዳሪዎች፣ አስተዳደር ሰራተኞች፣ ለሰበካ ጉባኤ አባላት፣ ለሰባኪያነ ወንጌል፣ ለሰንበት ትምህርት ቤት ኃላፊዎችና ተወካዮች፣ ለልማት ኮሚቴ አባላት ተወካዮችና ለልዩ ልዩ ሰራተኞች ስልጠና እየተካሄደ ሲሆን በተመሳሳይ መልኩ በትናንትናው ዕለት በቡራዩ፣ ጉጄ፣ ገፈርሳና መልካኖኖ ክፍላተ ከተማ ለሚገኙ አድባራትና ገዳማት ስልጠናው ተካሂዷል። በተጨማሪም ብፁዕ አቡነ ሳዊሮስ በኮዬ ፈጬ ክፍለ ከተማ በመካነ ሰላም መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን ከ40 በላይ ለሚሆኑ ደቀ መዛሙርት የዲቁናና ከ10 በላይ ለሚሆኑ ደግሞ ቅስና የሰጡ ሲሆን በተጨማሪም ደግሞ በወይብላ ማህደረ መለኮት ቅድስት ማርያም ወቅዱስ ሚካኤል ቤተክርስቲያን ከ150 በላይ ለሚሆኑ ደቀ መዛሙርትና 15 ለሚሆኑ ዲያቆናት ቅስና የሰጡ ሲሆን በአጠቃላይ ከ200 በላይ ለሚሆኑ ደቀ መዛሙርት የድቁናና 20 በላይ ለሚሆኑ ዲያቆናት የቅስና ማዕረገ ክህነትን በሁለት ዕለታት ሰጥተዋል። ብፁዕነታቸው ስልጣነ ክህነታቸውን በእውቀት በማዳበር ለምእመናን የነፍስ ጠበቃ እንዲሆኑ አባታዊ ምክርም ሰጥተዋል። በቀጣይም ምእመናኑን ከተኩላ የሚጠብቁ ዲያቆናትን፣ ካህናትን ለማፍራት ገዳማትና አድባራት የአብነትና ሰንበት ትምህርት ቤቶች ከምንጊዜውም በላይ እንዲጠናከሩ አባታዊ መልእክትም አስተላልፈዋል። በአጠቃላይ ሰልጣኞች ከአሰልጣኞች የተገኙ አንኳር ነጥቦች በመጀመሪያ ቤተክርስቲያን ውስጥ በየትኛውም የስራ ዘርፍ ለማገልገልና ስለ ቤተክርስቲያኒቱ ላይ እያስተዋለ ያለውን የመልካም አስተዳደር ችግር እንዴት መቅረፍና ውስብስብ ችግሮችን በምን መልኩ መፍታት አለብን፣ የስራ ኃላፊነታችን ምን መምሰል እንዳለበት ያስገነዘበ ስልጠና ሲሆን በተጨማሪም ቤተክርስቲያን ምእመኖቿን በምን አይነት መንገድ መያዝ አለባት፣ ዘመኑን የዋጀ አገልግሎት ከማገልገል አንጻር ህዝቡ ጋር በምን መልኩ እየቀረብን ነው የሚለውን ከቤተ ክርስቲያናዊ ከስብከተ ወንጌል አሰጣጥ አንጻር አስተምህሮአዊ ምልከታ ላይ አዳብሮ ክፍተቶችን እንድናርም ጥንካሬዎችንም እንድናስቀጥል ያደረገ ውይይት ነበር። በተለይ በቋንቋ ተደራሽነት ላይ መስተካከል የሚገባቸው ጉዳዮች እንዳሉና መስተካከል እንዳለባቸው ምእመናን ጋር በተቻለ መጠን በቋንቋ መድረስ እንደሚገባም ተገልጿል። መንፈሳዊ መሪነትስ ምን ይመስላል? ምእመናንና ቤተክርስቲያን በበላይነት ለመምራትስ ምን ማሟላት አለብን? የመንፈሳዊ መሪ መለኪያውና መደምደሚያው ልማትን ከነፍስ ያላጣረሰ መሆን እንዳለበት አበክሮ ያስረዳ ውይይት ነበር። በተጨማሪም ደግሞ በሂሳብና ንብረት አያያዝ ላይ የሂሳብ ባለሙያዎች ማድረግ ያለብንንና የሌለብንም ያስረዳ እንዲሁም የቤተክርስቲያንን ሕግ ባማከለ መልኩና የሂሳብ ሕግን ባለቀቀ ሁኔታ ገቢና ወጪ በትክክለኛ የቤተክርስቲያኒቱ ሕጋዊ ሞዴሎች መሰብሰብና የሞዴሎቹ አጠቃቀም ላይ በቂ የሆነ ስልጠና መመሪያ ተሰጥቷል። በተጨማሪ በሀገረ ስብከቱና ከስር ባሉ አገልጋዮች ሰራተኞች ላይ መተማመንና ጠንካራ የሆነ መዋቅር መኖር እንዳለበት ያሳየ ውጤታማ ስልጠና ነው። በተጨማሪም ክቡር መጋቤ ጥበባት ደምሰው መርሻ የደቡብ ምዕራብ ሸዋና የሸገር አህጉረ ስብከት ዋና ስራ አስኪያጅ እንደገለጹት የስልጠናው ዓላማ በቤተ ክርስቲያን በሕዝብ የተመረጡ የሰበካ ጉባኤ አባላትና ሌሎች ባለድርሻ አካላት ስራቸውን በቃለ ዓዋዲና ሕገ ቤተ ክርስቲያን መሰረት ባደረገ መልኩ እንዲያከናውኑ ይረዳል፣ ያግዛል። በተጨማሪም በጥራት፣ በቅልጥፍና እንዲሁም በታማኝነት ማገልገል ተገቢ መሆኑና በስልጠናው ላይ መምህራኖቹ በቂ እውቀትን ግንዛቤን አስጨብጠዋል ሁሉም ተናግረዋል። በዚህ አጭር ጊዜ እጅግ ዘርፈ ብዙ ሀሳቦችን ዳሰው ስላስተማሩን አሁን ከእኔ ምንድነው መደረግ ያለበት፣ ምን ማድረግ አለብኝ፣ እንዴት በታማኝነት መስራት መቻል አለብን ሲሉ የተናገሩ ሲሆን ይህም ስልጠና በዚህ ክፍለ ከተማ በዛሬው ዕለት የተከናወነ ሲሆን ከዚህ በኋላ ችግሮቻችን ወደ ኋላ ተወት በማድረግ አንድ የሚያደርገንን ስራ ላይ ንቁ ተሳትፎ ማድረግ አለብን ሲሉ ተናግረዋል። በስልጠናው የተሳተፉት ሰልጣኞች ሀሳብ፣ አስተያየት እንዲሁም ጥያቄ በመጠየቅ የተጠየቀውንም ጥያቄ ስልጠናውን የሰጡ መምህራን ምላሽ ሰጥተዋል። በመቀጠል በስልጠናው ላይ የተሳተፉት በተሰጠው ስልጠና መሰረት የአቋም መግለጫ በተወካዮቻቸው ያቀረቡ ሲሆን በመጨረሻም ብፁዕ አቡነ ሳዊሮስ የሀገረ ስብከቱ ሊቀ ጳጳስ ስልጠናው የተዘጋጀበት ዓላማ ሲገልጹ በሸገር ሀገረ ስብከት ስር ያሉ አብያተ ክርስቲያናትና ገዳማት መካከል አስተዳደር እንዲኖራቸው ቤተ ክርስቲያን ሀብት ንብረቷን በአግባቡ እንዴት መጠቀም እንዳለባት፣ የልማት ስራዎች እንዴት መስፋፋት፣ መልካም አስተዳደር እንዴት መስፈን አለበት፣ ብቁ ባለሙያዎችስ እንዴት አድርገን እንፍጠር፣ በምን መልኩ ነው ቤተ ክርስቲያንን ማገልገል ያለብን፣ በዚህ መሰረት የካህናትን አቅም በስልጠና ማገዝ እያጋጠሙን ባሉ ችግሮችና መፍትሄዎች ዙሪያ መወያየት አስፈላጊ ሆኖ በመገኘቱ መርሃ ግብሩ እንደተዘጋጀ ገልጸዋል። ብፁዕነታቸው የቅድስት ቤተ ክርስቲያን ዓላማዋና ተልዕኳ ተተኪዎችን ማፍራትና ስብከተ ወንጌልን ማስፋፋት መሆኑን እንደሚያውቁት ገልጸው፣ በሀገረ ስብከቱ እጅግ በርካታ መሰረታዊ ችግሮች ያለበት ሀገረ ስብከት ሲሆን፣ በቤተ ክርስቲያን በዚህ ዘመን የገጠማት ባለው ፈርጀ ብዙ ፈተና የተወሰነውን አገልግሎት ሊቀርፍ የሚችል ካህናትና ምዕመናን ባላቸው ድርሻ መሆኑን ጠቁመው፣ የስልጠናው ተሳታፊዎች ትልቅ የቤተ ክርስቲያን አደራ እንዳለባቸው አስገንዝበው በጸሎት የመርሃ ግብሩ ፍጻሜ ይሆናል ሲል የምስካየ ኅዙናን መድኃኔዓለም ሚዲያ ክፍል ገልጿል።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ ለዕለቱ ያዘጋጀናቸው ዜናዎች እነዚህን ይመስሉ ነበር። ቀሪ የኢቲአርት ሚዲያ ዝግጅቶች በፌስቡክ፣ በዋትሳፕ፣ በኢንስታግራም እና በቲክቶክ ይገኛሉ። ዜናዎቹን ወደ እናንተ በማድረስ ዲያቆን አቤኔዘር ምህረቱ አብሬያችሁ ቆይታ አደረግኩኝ። በያላችሁበት ሰናይ ጊዜ ይሁንላችሁ።